በመዲናችን እየተሰራ ያለው አነጋጋሪው የከተማ ውስጥ ከተማ። በዛሬው ዝግጅታችን የመዲናችንን ገጽታ ይቀይራል ተብሎ ተስፋ ስለተጣለበት አስገራሚና እጅግ ልዩ የሆነ በከተማችን ውስጥ ስለሚገነባው የከተማ አስደናቂ ፕሮጀክትንና ይህንን ግንባታ ስለሚያከናውነው ግዙፍ የግንባታ ተቋም የምናስቃኛችሁ ይሆናል። በቆይታችንም ይህ ድርጅት በከተማችን ብሎም በተለያዩ ክልል ከተሞች ምን ምን ትላልቅ የኮንስትራክሽንና የሪል ስቴት ብሎም ሌሎች ትላልቅ ምን ስራዎችን እንደሰራ፣ ለሀገራችን ኢትዮጵያ በተለይም ለመዲናችን አዲስ አበባ ይዞት የመጣውንና እየተሰራ ያለውን አነጋጋሪ የከተማ ውስጥ ከተማ የት እየተገነባ እንዳለና ስለዚህ ድርጅት የተለያዩ ያልተሰሙ አስገራሚና አስደማሚ መረጃዎችን የምንነግራችሁ ይሆናል። በተጨማሪም በአዲስ ቴክኖሎጂ የሚሰሩ፣ በአጭር ጊዜ የሚያልቁ፣ ከ560,504 ብር ጀምሮ የሚሸጡ ቤቶችን ለሰፊው ሕዝብ ኢንቨስትመንት አማራጭ ይዞ መጥቷል። ስለዚህም የምንነግራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ እንደዚህ አይነት መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁም። በዓለማችን ላይ በርካታ ባለሀብቶች ያላቸውን የሀብት መጠንና ብዛት እንኳን በቅጡ የማያውቁ፣ ባላቸው ብር ምን ማድረግ እንዳለባቸው የጠፋባቸው በርካታ ኢንቨስተሮች ይገኛሉ። ከነዚህ መካከልም ስማቸው በተደጋጋሚ የሚነሳ፣ ዛሬም ድረስ በሀብት ማማ ላይ ነግሰው የሚገኙ ጥቂቶች አይደሉም። ወደ ሀገራችን ኢትዮጵያም ስንመለስ ሀገራችን በርካታ ኢንቨስተር ግለሰቦች ያሏት ሲሆን ከነዚህ መካከልም የተወሰኑት ለሀገርና ለወገን ዘብ የቆሙ ብሎም በተለያዩ የዓለም ሀገራት የተለያዩ ትልልቅ ድርጅቶችን በመክፈት በሀገር ውስጥ እንዲሁም በውጭ ላሉት ማህበረሰብ እፎይታን የፈጠሩ እንዲሁም ያላቸውን ሀብት ለሀገር ልማትና ለተቸገሩት ምስኪኖች በመዋል የሚታወቁት ጥቂት አይባሉም። ታዲያ እኛም ከዚሁ ጋር በተያያዘ በዛሬ ዝግጅታችን በሀገራችን ከሚገኙ ኢንቨስተሮች መካከል አንዱ በሆኑት በአሁኑ ሰዓት ላይ እየገነባ ስላለው አስደማሚ የከተማ ውስጥ ከተማ ፕሮጀክትን የምናስተዋውቃችሁ ይሆናል። አብሮነታችሁ ከኛ ጋር ይሁን። ይህ የከተማ ውስጥ ከተማ ፕሮጀክት ከሌሎች ለየት የሚያደርገው ዘመኑ ባመጣው ቴክኖሎጂ የአልሙኒየም formwork construction በፍጥነት የሚገነቡት ቤቶቹ ውበትና ጥራትን የተጎናጸፉ በመሆናቸው ነው። Aluminium formwork የተባለው የግንባታ ዘዴ አልሙኒየምን በመጠቀም እንደ ግድግዳዎች፣ ወለሎች፣ አምዶች፣ ጨረሮችና ደረጃዎችን ያሉ የኮንክሪት ግንባታዎችን ቅርጽ ለማስያዝ የሚያገለግል አዲስ የማሌዥያ ቴክኖሎጂ ነው። የአልሙኒየም ቅርጽ ዘላቂና አስተማማኝ በመሆኑም ይታወቃል። እንዲሁም mall standard የሆኑ የንግድ ሱቆቹን ከ28 ካሬ ጀምሮ በተለያየ የካሬ አማራጭ አቅርበዋል። ይህ መንደር ጂምናዚየም፣ መዋኛ ገንዳ፣ ግዙፍ የገበያ ማዕከል፣ ሆቴል፣ ትምህርት ቤት፣ ሆስፒታልና የተለያዩ የመዝናኛ ስፍራዎችን በውስጡ ያካተተም ነው። በመሆኑም ይህ ቅንጡ መንደር ግንባታው እየተጣደፈ የሚገኘው በዲኤምሲ ሪል ስቴት አማካኝነት ሲሆን የዘመናዊውን የኢትዮጵያ ሕብረተሰብ ፍላጎትና ጥራት ያላቸው በተመጣጣኝ ዋጋ የቤት መፍትሄዎችን ለማቅረብ ሌት ተቀን የሚሰራ ትልቅ የሀገራችን ኩባንያ ነው። ድርጅቱ ከዚህን ቀደም በተለያዩ የሀገሪቱ ክፍሎች የሚገኙ በርካታ የህፃናት ማሳደጊያዎች፣ ትምህርት ቤቶች እና ጤና ጣቢያዎችን መገንባቱ ይታወቃል። በተጨማሪም ይህ የኮንስትራክሽን company በመዲናችን አዲስ አበባ እንዲሁም ሐዋሳን ጨምሮ በተለያዩ ክልል ከተሞች የተለያዩ ቅንጡ የአፓርትመንት ቤቶችን በመገንባቱ የሚታወቅ ሲሆን አሁን ደግሞ ለመኖሪያና ለኢንቨስትመንት አመቺ በሆነው በለቡ መብራት በሚገኘው በ65,395 ካሬ ላይ ባረፈው ሰፊ መንደር የተለያዩ ቅንጡ አፓርታማዎችን እየገነባ ይገኛል። ሀገራችን ኢትዮጵያ አሉ ከምትላቸው የሀገራችን ጥቂት ኮንስትራክሽን ድርጅቶች መካከል አንዱ የሆነው ዲኤምሲ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር በአብዛኛው ለዓመታት በሀገራችን የመንገድ፣ ዩኒቨርሲቲዎች፣ ሆስፒታሎችና ትልልቅ የመንግስት መስሪያ ቤቶችን ጨምሮ እንደ ትላልቅ ድልድይ፣ በህንፃዎችና በውሃ አቅርቦት ስራዎች ላይ በስፋት የተሰማራ የሀገራችን ኢትዮጵያ ትልቁ የኮንስትራክሽን ኩባንያ በመሆኑም ይታወቃል። ታዲያ ይህ የሀገራችን ትልቅ ኩባንያ አሁን ላይ በሀገሪቱ የተለያዩ የሪል ስቴትና የኮንስትራክሽን ስራዎችን በብዛት የሚሰራ ትልቅ ኩባንያዎች መካከል አንዱ መሆን የቻለ ሲሆን፣ ዲኤምሲ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር በኢትዮጵያ በከፍተኛ ደረጃ እያደገ በመጣው የመሰረተ ልማት ግንባታ በሀገር አቀፍ ደረጃ ከተቋቋሙት የግንባታ ኩባንያዎች አንዱ ነው። ዲኤምሲ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር በአሁኑ ሰዓት በስሩ አራት ትላልቅ ድርጅቶችን አቋቁሞ እየሰራ ሲሆን፣ እኚህ ድርጅቶቹም ዲኤምሲ ማርብል፣ ዲኤምሲ ሪል ስቴት፣ ዲኤምሲ ኮንስትራክሽን እና ዲኤምሲ ፋውንዴሽን የተሰኙ ግዙፍ ድርጅቶች ናቸው። የዲኤምሲ ሪል ስቴት በመሀል ከተማችን የሚገነባቸውን ዘመናዊ አፓርትመንቶችና ሪል ስቴቶችን እንደ ግንባታው አይነትና ቦታው የሚሸጥበት ዋጋ የሚለያይ ሲሆን፣ የንግድ ሱቆች የካሬ አማራጭ 25% ቅድመ ክፍያ በካሬ 99,028 ብርና ከ28.85 ካሬ እስከ 1000 ካሬ ድረስ አማራጭ አሉት። 65,395 ካሬ ላይ ያረፈ፣ ግንባታው ሙሉ በሙሉ በአልሙኒየም formwork የግንባታ ጥበብ የሚሰራ ሰፊ መንደር ላይ ደግሞ በካሬ ከ99,000 እስከ 118,487 ብር compound አፓርትመንት ያሉት ሲሆን፣ መክፈል ባይችሉ እንኳን በመሃል አትርፈው መሸጥ ይችላሉ። 10% ብቻ ቅድመ ክፍያ በመክፈል ቀሪውን በ3 ዓመት መክፈል ይቻላል። ስቱዲዮ 57.6 ካሬ በ568,426 ብርና 56.4 ካሬ በ560,504 ብር በመሸጥ ላይ ነው። ባለ አንድ መኝታ ደግሞ እንዲሁ እንደ ካሬው የሚለያይ ሲሆን፣ 77.7 ካሬ በ769,455 ብር፣ 85.6 ካሬ በ847 688 ሺህ ብር፣ 98 ካሬ በ971,474 ብር፣ ባለ ሁለት መኝታም እንዲሁ 123.3 ካሬ በ1 ሚሊዮን 221,027 ብር፣ 126.1 ካሬ በ1 ሚሊዮን 248,755 ብር እንዲሁም 128.9 ካሬ 1 ሚሊዮን 271,483 ብር፣ 134.5 ካሬ ደግሞ 1 ሚሊዮን 335,901 ብር የሚሸጥ ይሆናል። ባለ 3 መኝታም እንዲሁ 146.8 ካሬ በ1 ሚሊዮን 453,745 ብር፣ 151.1 ካሬ 1 ሚሊዮን 501,279 ብር፣ 162.1 ካሬ ደግሞ 1 ሚሊዮን 650,259 ብር በመሸጥ ላይ ይገኛል። ባለ አራት መኝታም እንዲሁ 177.1 ካሬ በ1 ሚሊዮን 753,803 ብር እንዲሁም 186.9 ካሬ በ1 ሚሊዮን 850,851 ብር እየተሸጠ ይገኛል። ሁሉም በ10% ቅድመ ክፍያ እንዲሁም 5% ቅድመ ክፍያ እስከ አንድ ወር ጊዜ በሚቆይ አማራጭ ማግኘት ይቻላል። ሁሉም ቤቶች ተጨማሪ የእንግዳ ክፍል እስከ bathroom አላቸው። የንግድ ሱቆቹ ከ28 ካሬ እስከ 1000 ካሬ ድረስ ለሽያጭ ዝግጁ ናቸውም ተብሏል። ለበለጠ መረጃ 0912 035489፣ 0920 35 0599 እንዲሁም 0927 37 0549 ደውለው ማግኘት ይችላሉ። ዲኤምሲ ሪል ስቴት የዘመናዊውን የኢትዮጵያን ሕብረተሰብ ፍላጎትና ጥራት ያላቸው በተመጣጣኝ ዋጋ የቤት መፍትሄዎችን ለማቅረብ ሌት ተቀን የሚሰራ ትልቅ ኩባንያ በመሆኑ የተሳካለት ብቻ ሳይሆን የተለያዩ ማህበራዊ ጉዳዮችና ተነሳሽነትን የሚደግፍ በጎ አድራጊ ድርጅትም ነው። በመሆኑም ታዲያ ድርጅቱ በኢትዮጵያ ውስጥ ላሉ በርካታ ወጣትና ስራ ፈጣሪዎች መነሳሳትና አርአያ መሆን የቻለ፣ በትጋትና በጽናት ሁሉንም ነገር ማድረግ እንደሚቻል ያሳየ ትልቅ የሀገራችን ድርጅት ነው። በተለይም የሪል ስቴት ኩባንያው ከዚህን በፊት በሪል ስቴት ዘርፉ በከተማችን አለ የሚባል በአይነቱና በይዘቱ ለየት ያለ ግዙፍ 42 ቤቶችን የያዘ ትልቅ የሪል ስቴት ከተማን ገንብቶ ያስረከበም ሲሆን፣ በተጨማሪም አፓርትመንቶችንና የተለያዩ ቪላ ቤቶችን በተለያዩ አካባቢዎች በመገንባት ላይ የሚገኝ ትልቅ ስመገናና የሪል ስቴት ኩባንያ ነው። የዛሬ 28 ዓመት ገደማ በ1988 የተቋቋመው ይህ ዲኤምሲ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር መጀመሪያ ላይ የተለያዩ ጨረታዎች ላይ በመሳተፍ የመንገድ ስራና የትምህርት ቤት፣ የሆስፒታል ግንባታዎችን መጀመሩንም ያስረዳል። ይህ ኩባንያ ከሌሎች በሀገራችን ውስጥ ከተቋቋሙት ትልልቅ የኮንስትራክሽን ድርጅቶች ለየት የሚያደርገው ሰራተኞቹ ሁሉ በ shift ለ24 ሰዓታት ሌት ተቀን በስራ ላይ በመቆየታቸው መሆኑም ይነገርለታል። አሁን ላይም ድርጅቱ በውስጡ በሪል ስቴት company ው ብቻ ወደ 2000 የሚሆኑ ሰራተኞችን እንደሚያስተዳድርም ይነገራል። Company ው ከዚህን ቀደም ከመዲናችን አዲስ አበባ ውጭም በተለያዩ ክልል ከተሞች ውስጥ ጨረታቸውን በማሸነፍ የሐዋሳ መንገድ፣ የአዳማ መንገድና የአርባ ምንጭ መንገዶችን ጥራቱን በጠበቀ መልኩ ሰርቶም ማስረከብ ችሏል። በመሆኑም ታዲያ አሁን ላይ ይህ ግዙፍ ኩባንያው የህዳሴ ግድብ መግቢያ በር ለመስራትም ወደ 7 ቢሊዮን ብር አካባቢ መፈራረሙ የሚታወቅ ሲሆን፣ እንዲሁም ደግሞ ዲኤምሲ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር በከተማችን ውስጥ ሌላ ግዙፍ ከተማም መገንባት ችሏል። ይህ ብቻም ሳይሆን በአማራ ክልልም ሁለት ትላልቅ ፕሮጀክቶችን የሰራና ለቡ አካባቢ ወደ 33,000 ካሬ ሜትር የሚሆን አዲስ ዘመናዊ ሪል ስቴት እየገነባ ያለ ሆኖ ሌሎች አዲስ አበባ ውስጥ የተለያዩ ቪላዎችና ሪል ስቴቶችን ለመገንባት ውል ማሰሩ ተነግሯል። ይህ ብቻም ሳይሆን ድርጅቱ በመስኖ ስራዎች ላይ ለመንቀሳቀስም ፍላጎት እንዳለውም ተገልጿል። በዚህም ታዲያ ይህ ትልቅ ድርጅት ወደፊት ከምስራቅ አፍሪካ ትልቁ የኮንስትራክሽን ኩባንያ ለመሆን ራዕይ እንዳለውም በመግለጽ ከዚህ በላይ ጠንክረው መስራት እንደሚጠበቅባቸውም የስራ ኃላፊዎቹ ይናገራል። በኢትዮጵያ በከፍተኛ ደረጃ እያደገ በመጣው የመሰረተ ልማት ግንባታ በሀገር አቀፍ ደረጃ ከተቋቋሙት የግንባታ ኩባንያዎች አንዱ የሆነው ይህ ድርጅት በኢትዮጵያ ሪል ስቴት ኢንዱስትሪ ውስጥ ከ10 ዓመታት በላይ በከፍተኛ ትልልቅ ስራዎች ላይ ሲሰራ የቆየ ሲሆን፣ ዓላማውም ጥራት ያለውና ተመጣጣኝ ዋጋ ያለው አቅርቦትን ለደንበኞቻቸው ማቅረብ እንደሆነም ይነገርለታል። በተጨማሪም ኩባንያው ጥራት ያለውና ወቅታዊ አገልግሎትን ለደንበኞቻቸው የሚያቀርቡ ከፍተኛ ልምድ ያላቸውና ለሙያው ብቁ የሆኑ ባለሙያዎች ያሉት ሲሆን፣ በዚህም ዲኤምሲ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር በላቀ አፈጻጸምና ለኢትዮጵያ ልማት ላበረከተው አስተዋጽኦ በርካታ ሽልማቶችንና እውቅናዎችን በተለያየ ጊዜም ማግኘት ችሏል። ውድ ተመልካቾቻችን፣ የዛሬው ዝግጅታችን ይህን ይመስል ነበር። በከተማችን ውስጥ ስለሚገነባው ከተማና ስለሚገነባው ግዙፍ የኮንስትራክሽን ድርጅት በቂ መረጃ እንዳገኛችሁ ተስፋ እናደርጋለን። ባደረስናችሁ መረጃ እንደተደሰታችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑም።